የቤት አከራዮች አስቸኳይ ጥሪ ቀርቦላቸዋል። ጥሪውን ተከትሎ በፍጥነት እንዲመዘገቡ መመሪያ ተላልፏል። በሌላ መረጃ ደግሞ የኢንተርኔት ዋጋ ሊጨምር መሆኑን ሰምተናል። ለዚህ ምክንያቱ ሳፋሪኮም መሆኑን አውቀናል። አስደሳች የኤሌክትሪክ መኪና ጥገና ስልጠናና ሌሎችንም ጉዳዮችን በተመለከተ በዚህ ዝግጅታችን በዝርዝር እንመለከታለን። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ አሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ሳፋሪኮም ኢትዮጵያ የሞባይል ኢንተርኔት እያቀረበ ያለው ካወጣው ዋጋ ከእጥፍ በላይ እየከሰረ መሆኑን ተናግሯል። ኩባንያው ስራውን እያስፋፋ አገልግሎቱን እያቀረበ ያለውን በባለ አክሲዮኖቹ ድጋፍ እንደሆነ አስታውቋል። ሳፋሪኮም መንግስት በቀጣይ ጊዜያት ድርጅቱ እየሰጣቸው ባሉት አገልግሎቶች ላይ የዋጋ ማሻሻያ የማያደርግ ከሆነ ተቋሙ የሚያከናውናቸውን የማስፋፊያ ስራዎች ለማቆም እንደሚገደድ አስታውቋል። በተለይም አሁን ላይ በኢትዮጵያ ያለው የኢንተርኔት አገልግሎት ዓለም ላይ እጅግ ቅናሽ በሚባልና የወጣበትን ዋጋ እንኳን በማይመለስ ሂሳብ መሆኑንም የሳፋሪኮም ኢትዮጵያ የውጭ ግንኙነት ዋና ኃላፊ ዶክተር አንዱዓለም አድማሴ ተናግረዋል። በተቆጣጣሪ አካላት በኩል የተጀመሩ ጥናቶች እንዳሉና በቅርቡ የዋጋ ማስተካከያ ይደረጋል ብለው እንደሚጠብቁም ኃላፊው አክለዋል። በተጨማሪም ሳፋሪኮም አሁን ላይ በኢትዮጵያ እያደረገ ያለው እንቅስቃሴ ትርፍ እንዳላመጣለትና ተቋሙ በረዥም ጊዜ የሚገኝ ትርፍን ብቻ መሰረት በማድረግ ስራውን እየሰራ እንዳለ አመልክተዋል። አክለውም ስድስት የተቋሙ ባለድርሻ ድርጅቶች እንዳሉ፣ ከነሱ በሚገኘው ድጎማ ብቻ ስራውን እያስቀጠለ እንደሚገኝና እስካሁን በኢትዮጵያ በተደረገው እንቅስቃሴ ትርፍ እንዳልተገኘ አመልክተዋል። በቀጣይ ዘርፉ ያለበትን ስጋት በመረዳት ማሻሻያዎች ይደረጋሉ ብለው እንደሚጠብቁና በሌሎች ሀገራትም ተመሳሳይ መፍትሄዎች ተወስደው ውጤት ማምጣቱን በማመላከት ሳፋሪኮም ኢትዮጵያ እስካሁን ገበያው ላይ መቆየት የመረጠው የረዥም ጊዜ ትርፍን ከግምት ውስጥ በማስገባት መሆኑን ገልጸዋል። በሌላ መረጃ ደግሞ መንግስት ከኤሌክትሪክ መኪና ጥገና ጋር በተያያዘ አስደሳች የሚባል ስልጠና መስጠት መጀመሩን ሰምተናል። የፌዴራል ቴክኒክና ሙያ ስልጠና ኢንስቲትዩት ከቻይና አጋር አካላት ጋር በጋራ በመሆን የኤሌክትሪክ መኪናዎችን የቴክኒካል ጥገና ስልጠና እየሰጠ መሆኑን ገልጿል። የኢንስቲትዩቱ ዋና ዳይሬክተር ዶክተር ብሩክ ከድር በአዲስ መልክ የስልጠና ዘርፍ በማመቻቸት የአዳዲስ ቴክኖሎጂን በሚመለከት የተዘጋጁ የስልጠና አይነቶች መኖራቸውን ጠቅሰው ከነዛ ውስጥ የኤሌክትሪክ መኪና ጥገናን በተመለከተ በመሰልጠን ላይ ያሉ በርካታ ሰልጣኞች መኖራቸውን ገልጸዋል። የኤሌክትሪክ መኪናዎች እየተስፋፉ መሆኑን ተከትሎ ስልጠናው አሁን ላይ በአጫጭር ስልጠና መልክ እየተሰጠ መሆኑን የገለጹት ዋና ዳይሬክተሩ በተለይም በቻይና ከሚገኙ አጋር አካላት ጋር በተገባ የጋራ ስምምነት መሰረት ከኤሌክትሪክ መኪና ጋር በተያያዘ የቴክኒክ ጥገና ስልጠናው በሀገር ውስጥና በቻይና እየተሰጠ መሆኑን ተናግረዋል። የአዳዲስ ቴክኖሎጂን በሚመለከት በተዘጋጁት የስልጠና አይነቶች የሚኖራቸውን ተፈላጊነት ለማጥናት ስልጠናውን በመስጠት ጎን ለጎን እየታየ እንደነበርና ተፈላጊነቱ ከፍ ያለ መሆኑ መረጋገጡን ገልጸው በጥናቱ መሰረት በቀጣይ በዲግሪ ደረጃ በመደበኛ የስልጠና ዘርፍ ለማስገባት እየተሰራ መሆኑን አብራርተዋል። ከኢንስቲትዩቱ በተጨማሪ በግል ተቋማት በኩል እየተከፈቱ ያሉ ማሰልጠኛዎች መኖራቸውን አንስተው ከግል ተቋማቱም ጋር በትብብር በመስራት ላይ ነን ብለዋል። የኤሌክትሪክ መኪናዎችን ጥገና አስመልክቶ ሰልጣኝ ወጣቶችን በሀገር ውስጥና በውጭ ሀገራት ስልጠናዎችን በስፋት እንዲያገኙ ለማድረግ በትኩረት እየተሰራበት መሆኑን አመልክተዋል። በሌላ በኩል ደግሞ መንግስት ከደረሰኝ ጋር በተያያዘ የሚያደርገው ጥብቅ ቁጥጥር ማጠናከሩን ሰምተናል። ሱቆች ላይ ከሚደረገው ቁጥጥር ጎን ለጎን መኪናዎች ላይ ጭምር ጥብቅ ቁጥጥር መካሄድ መጀመሩን መንግስት አስታውቋል። ወደ አዲስ አበባ የሚገቡና የሚወጡ ከቦታ ቦታ የሚንቀሳቀሱ የደረቅ ጭነት ተሽከርካሪዎች፣ ሚኒባሶችና አነስተኛ ሽፍን ተሽከርካሪዎች ለጫኑት ዕቃ ህጋዊ ደረሰኝ ስለመያዛቸው ቁጥጥር እየተደረገ መሆኑን የከተማ አስተዳደሩ ገቢዎች ቢሮ አስታውቋል። በቢሮ የኮሚኒኬሽን ዳይሬክተር አቶ ሰውነት አየለ እንደገለጹት ቢሮ ከከተማዋ የትራፊክ ማኔጅመንት ባለስልጣን ጋር በመቀናጀት እያካሄደ ያለው የዘመቻ ስራ መኪናዎቹ የጫኑት ማንኛውም ዕቃ በህጋዊ ግብይት በደረሰኝ ስለመፈጸሙ ማረጋገጥን ያለመ መሆኑን ጠቅሰዋል። በዚህም በአንድ ሳምንት በተለያዩ ክፍለ ከተሞች በተካሄዱ የቁጥጥር ስራዎች በኮልፌ ቀራኒዮ 11፣ በንፋስ ስልክ ላፍቶ 4፣ በአቃቂ ቃሊቲ 5፣ በለሚኩራ 7 እንዲሁም ደግሞ በጉለሌ 7 መኪናዎች ለጫኑት ዕቃ ዕለታዊ ደረሰኝ ሳይዙ መገኘታቸውን ገልጸዋል። በመሆኑም ለተፈጸመው ህገወጥ ተግባር አስተዳደራዊ የቅጣት እርምጃ ከመውሰድ ባለፈ ለጫኑት ዕቃ ሕጋዊ ደረሰኝ እንዲቆርጡ መደረጉን አስረድተዋል። እየተካሄደ የሚገኘው የቁጥጥር ስራ መኪናዎቹ በሁሉም አቅጣጫ የተለያዩ የኮንስትራክሽን ግብዓቶች፣ ሸቀጦችና የምግብ ምርቶችን ከቦታ ቦታ በሚያንቀሳቅሱበት ጊዜ ሕጋዊ የግብይት ደረሰኝ መያዛቸውን ማረጋገጥ መሆኑን ጠቁመዋል። ስለሆነም ማንኛውም የተሽከርካሪ ባለቤትና አሽከርካሪ እንዲሁም ደግሞ ነጋዴ በመኪናዎች ላይ ጭኖ ለሚያንቀሳቅሰው ማንኛውም ምርት በዕለቱ የተቆረጠ ሕጋዊ ደረሰኝ የመያዝና ለከተማው የገቢዎች ቢሮ የቁጥጥር ሰራተኞች የማሳየት ኃላፊነት እንዳለበት ገልጸዋል። በሌላ መረጃ ደግሞ የቤት አከራዮች ጥሪ ቀርቦላቸዋል። በዚህም መሰረት ቤት በማከራየት ገቢ የሚያገኝ የትኛውም ግለሰብ በታክስ ከፋይነት መመዝገብ እንዳለበት የገቢዎች ሚኒስቴር አስታውቀዋል። አከራዮች ከኪራይ ከሚያገኙት ገቢ ግብር መክፈል እንደሚጠበቅባቸው ሚኒስቴሩ አስታውቀዋል። ለዚህ ደግሞ አከራዮች መመዝገብ እንዳለባቸውና ማሟላት ያለባቸው ቅድመ ሁኔታ መኖሩን የገቢዎች ሚኒስቴር ገልጸዋል። በታክስ ከፋይነት ለመመዝገብ በባለስልጣኑ የተዘጋጀውን ቅጽ ሞልቶ ማቅረብና የማንነት አካላዊ መረጃ መስጠት ያስፈልጋልም ብለዋል። በተጨማሪም የግለሰቡ የታደሰ የነዋሪነት መታወቂያ ወይም ደግሞ የግለሰቡን የግል መረጃ የያዘ ወቅታዊ የኢትዮጵያ ወይም የሌላ ሀገር ፓስፖርት ወይም ደግሞ የግለሰቡን የግል መረጃ የያዘ ጉርድ ፎቶግራፍ የተለጠፈበት ወቅታዊ የኢትዮጵያ ወይም የሌላ ሀገር የታደሰ መንጃ ፈቃድ ማቅረብም አስፈላጊ መሆኑ ተጠቅሷል። አመልካቹ ወይም ደግሞ ቤት አከራዩ ከ6 ወር ወዲህ የተነሳው ጉርድ ፎቶግራፍ መቅረብ እንዳለበትና አመልካቹ ለአካለ መጠን ያልደረሰ ግለሰብ ሞግዚት ከሆነ ደግሞ ይህንን የሚያረጋግጥ ከፍርድ ቤት የተሰጠ ማስረጃ ማቅረብ ይኖርበታል ተብሏል። እነዚህን የተዘረዘሩ ማስረጃዎችን ማቅረብ እንደተጠበቀ ሆኖ ቤት በማከራየት ገቢ የሚያገኝ ግለሰብ የቤቱ ባለቤት ከሆነ የቤቱን ካርታ ወይም የተከራይ አከራይ ከሆነ ቤቱን የተከራየበትን ውል ማቅረብ ይኖርበታል ሲል ሚኒስቴር መስሪያ ቤቱ አስታውቋል። በሌላ መረጃ ደግሞ ኢትዮጵያ በሚቀጥለው ዓመት መጋቢት ወር ላይ የዓለም ንግድ ድርጅት አባል ትሆናለች ተብሎ እንደሚጠበቅ የንግድና ቀጠናዊ ትስስር ሚኒስቴር ገልጿል። ሚኒስቴሩ እንዳለው ብዙ ድርድሮች በስምምነት በመጠናቀቃቸው ምክንያት በካሜሮን በሚካሄደው የድርጅቱ ስብሰባ ላይ ኢትዮጵያ አባል ትሆናለች ተብሎ ይጠበቃል። ኢትዮጵያ የዓለም ንግድ ድርጅት አባል ለመሆን ለመጀመሪያ ጊዜ ጥያቄ ያቀረበችው በፈረንጆቹ 2003 ነበር። ከዚያን ጊዜ ጀምሮም ጥብቅ ናቸው የሚባሉትን የድርጅቶቹን መስፈርቶች ለማሟላት የተለያዩ የሕግ ማዕቀፎች እንደተሻሻሉ በመንግስት በኩል ሲነገር ቆይተዋል። በፈረንጆቹ 2020 ከድርጅቱ ጋር ከተካሄደ አራተኛ ዙር ድርድር በኋላ ግን በኮቪድ ወረርሽኝና ሌሎች ምክንያቶች ድርድሩ ተስተጓጉሎ ቆይተዋል። በኋላ ላይ ዳግም ተጀምሮ አሁን በብዙ ጉዳዮች መግባባት ላይ መደረሱን የሚናገሩት የንግድና ቀጠናዊ ትስስር ሚኒስቴር የኮሚኒኬሽን ጉዳዮች ስራ አስፈጻሚ አቶ ወንድሙ ፍላቴ በሚቀጥለው ዓመት መጋቢት ወር በካሜሮን በሚካሄደው የድርጅቱ 14ተኛው የሚኒስትሮች ስብሰባ ላይ ኢትዮጵያ አባል ትሆናለች ተብሎ ይጠበቃል ብለዋል። የኢትዮጵያ የአባልነት ጥያቄ በብዙ ሀገራት መደገፉንም ተናግረዋል። የዓለም ንግድ ድርጅት የአባልነት ጥያቄዋ ተቀባይነት እንዲያገኝ ኢትዮጵያ የቴሌኮምና የባንክ አገልግሎት መስኮቿን ለውጭ ባለሀብቶች እንድትከፍት በተደጋጋሚ ስትጠየቅ መቆየቷ ተነግሯል። አሁን የእነዚህ ዘርፎች ለውጭ ባለሀብቶች መከፈት መጀመር የኢትዮጵያ የአባልነት ጥያቄን ተቀባይነት እንዲያገኝ ያግዛል ተብሎ ተገምቷል። ኢትዮጵያ የዓለም ንግድ ድርጅት አባል ከሆነች ምርቶቿን በአባል ሀገራቱ ያለ ቀረጥ የመሸጥ መብት ታገኛለች። እንደ ቡና ያሉ ምርቶቿን ያለ ክልከላ አቅሟ በፈቀደ መጠን የገበያ ፍላጎት ባለበት ሁሉ እንድትሸጥ እድል ይሰጣታል ተብሏል። በሌላ በኩል የአባልነቱ ጉዳይ የሸቀጦች ማራገፊያ ሊያደርገን ይችላል የሚል ስጋት ያላቸው ወገኖችም አሉ። በሌላ መረጃ ደግሞ የቡና ላኪነት ፈቃድ ለማግኘት የተቀመጠው የገንዘብ መጠን ወደ 15 ሚሊዮን ብር ከፍ ማለቱ ዘርፉን ለማሳደግ ጠቀሜታው የጎላ መሆኑን ሰምተናል። ቀደም ሲል ለቡና ላኪነት የአክሲዮን ወይም ኃላፊነቱ የተወሰነ የግል ማህበር ይጠየቅ የነበረው 1.5 ሚሊዮን ብር ወደ 15 ሚሊዮን ብር እንዲያድግ መደረጉ በዘርፉ መነቃቃትን ለመፍጠር እንደሚያግዝ የኢትዮጵያ ቡና ላኪዎች ማህበር አስታውቀዋል። በኢትዮጵያ ቡናና ሻይ ባለስልጣን የቡና ላኪነት የብቃት ማረጋገጫን ለማግኘት የሚያስፈልገውን የገንዘብ መጠን በ10 እጥፍ እንዲጨምር መደረጉን ጨምሮ ሌሎች ጉዳዮችን የሚመለከተው መመሪያን በተመለከተ ጸድቆ ተግባራዊ እየተደረገ እንደሚገኝ የገለጹት የማህበሩ ዋና ስራ አስኪያጅ አቶ ግዛት ወርቁ ናቸው። ዋና ስራ አስኪያጁ የገንዘቡ መጠን በአንድ ጊዜ በከፍተኛ መጠን መጨመሩ እንደ አጠቃላይ የንግድ እንቅስቃሴ ሲታይ የሚመከር አለመሆኑን አንስተዋል። ነገር ግን የቡና ንግድን በተመለከተ ከዚህ ቀደም በዘርፉ ተገቢ ያልሆኑ አሰራሮችን የሚከተሉ ነጋዴዎች እንደነበሩ ገልጸዋል። በተለይም የብቃት ማረጋገጫውን ለማግኘት የነበረው የገንዘብ መጠን ዝቅተኛ ሆኖ ነገር ግን ትርፋማ ያደርገናል በሚል እሳቤ ብቻ በቂ ዝግጅትና ጥንቃቄ ሳይደረግበት በዘርፉ የሚሰማሩ አካላት እንደነበሩ ጠቁመዋል። በመሆኑም የገንዘቡ መጠን መጨመር ይህንን ችግር ለመቅረፍና በዘርፉ ለመሰማራት በቂ እውቀትና ፍላጎት ያላቸው አካላት ብቻ ተሳታፊ ሆነው ጥራቱን የጠበቀ ቡና ለመላክ እንደሚያስችል ተናግረዋል። በዚህ አሰራርም ወደፊት የበለጠ ጥሩ የሆነ አፈጻጸም ይኖረዋል ተብሎ እንደሚጠበቅ ዋና ስራ አስኪያጁ ጠቁመዋል። በሌላ መረጃ ደግሞ በህገ ወጥ የወርቅ፣ የገንዘብና የጦር መሳሪያ ዝውውር ተሳትፈዋል የተባሉ 76 ተጠርጣሪዎች በቁጥጥር ስር መዋላቸውን ሰምተናል። በህገ ወጥ የወርቅ፣ የገንዘብና የጦር መሳሪያ ዝውውር ተሳትፈዋል የተባሉ 76 ተጠርጣሪዎች በቁጥጥር ስር ውለዋል ሲል የብሔራዊ መረጃና ደህንነት አገልግሎት አስታውቋል። አገልግሎቱ ባወጣው መግለጫ እንዳለው ከሆነ በተጠቀሱት የወንጀል ድርጊቶች ተሰማርተው በነበሩ የውጭ አገር ዜጎችና ኢትዮጵያውያን ላይ አዲስ አበባ ከተማን ጨምሮ በቤኒሻንጉል ጉሙዝ፣ ጋምቤላ፣ ኦሮሚያ፣ አማራ፣ ሲዳማና ደቡብ ምዕራብ ኢትዮጵያ ክልሎች ክትትል ሲደረግ ቆይተዋል። በጥብቅ ዲሲፕሊን በተከናወነው የመረጃ ክትትል መሰረት ከህብረተሰቡ ጋር በመተባበር መረጃና ማስረጃ ተደራጅቶ ተጠርጣሪዎቹ የወርቅ ማዕድን በህገወጥ መንገድ በማምረት፣ በመሰወርና በማዘዋወር የኢትዮጵያን ጨምሮ የተለያዩ ሀገራት ገንዘቦችን እንዲሁም ህገወጥ የጦር መሳሪያዎችን በማዘዋወር ወንጀሎች ላይ ተሳታፊ እንደነበሩ መግለጫው ጠቁመዋል። አገልግሎት መስሪያ ቤቱ ከኢትዮጵያ ፌዴራል ፖሊስና ከየክልሎቹ የጸጥታ አካላት ጋር በመቀናጀት ባካሄደው ልዩ ኦፕሬሽን እስካሁን 45 የውጭ ሀገር ዜጎችና 31 የሀገር ውስጥ በድምሩ 76 ተጠርጣሪዎች በህግ ቁጥጥር ስር እንዲውሉ ተደርገዋል። ተጠርጣሪዎች ላይ በተደረገ ብርበራ በህገ ወጥ መንገድ የተከማቹ ግምታቸው ከ7 ኪሎ ግራም በላይ የወርቅ ምርቶችና ጌጣጌጥ፣ የወርቅ ማቅለጫና መመዘኛ መሳሪያዎች እንዲሁም አቅጣጫ ጠቋሚ GPS እና ማጠቢያ ኬሚካሎች ተይዘዋል። በተጨማሪም የተለያዩ ሀገራት ገንዘቦች ማለትም ከ19.7 ሚሊዮን በላይ የኢትዮጵያ ብር፣ ከ285 ሺህ በላይ ዶላር፣ ከ207 ሺህ በላይ ዩሮ፣ 16 ድርሃምና ሌሎች የተለያዩ የውጭ ሀገራት ገንዘብ ኖቶች እንዲሁም ደግሞ የተለያዩ የጦር መሳሪያዎች በቁጥጥር ስር ውለዋል። ግለሰቦቹ ለዚሁ ህገወጥ እንቅስቃሴያቸው ሲጠቀሙባቸው ተከማችተው የተገኙ ነዳጅ የያዙ በርካታ በርሜሎች፣ ጀነሬተሮች፣ ተሽከርካሪዎችና የተለያዩ ሀገራት ፓስፖርቶች፣ ላፕቶፖችና ሰነዶችን በኤግዚቢትነት መያዝ ተችሏል። ይህ የወንጀል ድርጊት ሆን ተብሎ የማክሮ ኢኮኖሚ ማሻሻያውን ለማዛባት እንዲሁም የዋጋ ግሽበትን በማናር በህብረተሰቡ ላይ ጫና በመፍጠር ኑሮውን ለማናጋትና የኢትዮጵያን ኢኮኖሚ አደጋ ላይ ለመጣል ታቅዶ ሲሰራ እንደነበር አገልግሎቱ በመግለጫው አመልክተዋል። የብሔራዊ መረጃና ደህንነት አገልግሎት የወንጀል መረቡን ለመበጣጠስ ከህብረተሰቡ ጋር በመሆን ተጨማሪ ክትትሎችንና ጥናቶችን በማድረግ ኦፕሬሽኑን መቀጠሉን ገልጾ ይህንን በመረዳት ህብረተሰቡ መሰል ህገወጥ ድርጊቶችን በመጠቆም የተደራጁ ወንጀሎችን በመዋጋት ሂደቱ ላይ የበኩሉን አስተዋጽኦ እንዲያበረክት ጥሪ አቅርበዋል። በተጨማሪም ሁሉም የክልል መስተዳደሮች ያለ ፌዴራል መንግስት እውቅና እንዲሁም ያለ ኢሚግሬሽን ህጋዊ የስራ ፈቃድ ማንኛውም የውጭ ሀገር ዜጋ በየትኛውም አካባቢ በመሰል የስራ ዘርፍ ላይ እንዲሰማራ ጊዜያዊም ይሁን ቋሚ ፈቃድ መስጠት እንደማይችሉ አስገንዝበዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።